ሳላገኛት እሱ ሊጨንቀኛል። የእውነት ሳላገኛት ከሆንኩ በጣም ነው የሚጨንቀኝ። ያው ስልክ አላነሳልሽ ስትይኝ እንደሚጨንቀኝ አግኝቻት ራሱ ከጎኔ ሆና እሳሳላታለሁ። የምሬ ነው። በጣም በጣም አፈቅርሻለሁ የኔ ቆንጆ። ፍቅር አለ ብላችሁ ታስባላችሁ ወይ? የለም ለሚሉ ሰዎችስ ምን ትሏችኋላችሁ ነው የሚለው። አንዬ ምን ትያለሽ?
ፍቅር አለ ብዬ አስባለሁኝ። አዎ አለ። ፍቅር የለም ብለው ለሚያስቡ ሰዎች ደግሞ
ጀንበር እስከ ዛሬ ለኔ ተደብቃኝ ነበር፣ ካደዬ ደመቀች። ሰላም ሰላም የልጅ ቶፊቅ ቤተሰቦች እንደምን ዋላችሁ? ዛሬ ደግሞ በ couples ፕሮግራም ተገናኝተናል። ከፍቅረኛዬ ጋር ብዙ የተወሰነ ጥያቄዎች አውጥቶ የሰጠን አለ። እነሱን እየተጠያየቅን እነሱን እየመለስን ለእናንተ ራሳችንን የምናስተዋውቅ ይሆናል። አብራችሁን ቆዩ። መጀመሪያ የወጣልን ጥያቄ ራሳችሁን አስተዋውቁ ይላል። ከኔ ልጀምርና ሀብታሙ ግርማ እባላለሁ ስሜ። የተወለድኩት እዚህ ወልዲያ ከተማ ነው። ልዩ ቦታው አዳጎ። ተማሪ ነኝ። ግን ጨርሻለሁኝ። አሁን በሚመጣው ወር ተመራቂ ነኝ። ይህን ይመስላል።
እሺ፣ ሀና እባላለሁ። የተወለድኩት ወልዲያ ነው። የምኖረውም ወልዲያ ነው። የ12ኛ ክፍል ተማሪ ነኝ።
ሁለተኛው ጥያቄ እሷ ብትመልስልኝ ደስ ይለኛል። ትውውቃችሁ እንዴት ነበር ነው የሚለው። አንቺ ተናገሪ።
ትውውቃችን vocal እንሰራ ነበር እና እዛ ነው የተዋወቅነው። አስቸጋሪ ነበር ግን በጣም አስቸጋሪ ልጅ ነው።
ያው አስቸጋሪ ሆኜ ሳይሆን ወገብሽን እወድልሻለሁ እና ሁሌ እየተናገርኩ ነው እሱ ላይ ነኝ እና ወገቧን ስለምወድላት ሁሌ ያቀፍኩ አስጨንቃት ነበር እና ወደ ፍቅር የገባንበት እንትን አንድ moment የሆነ ጊዜ ላይ ከ vocal ወጥተን የምንለያይበት ቦታ ላይ ድንገት ሳታስበው ከንፈሯን ስሚያት ሄድኩ ማለት ነው። ሰላም አላደረችም ሁላ ስለኔ ስታስብ ያደረችው አሁን ይህን ይመስላል። እንዴት እንደነበረ ይህን ይመስላል። ሶስተኛ ጥያቄ ፍቅር አለ ብላችሁ ታስባላችሁ ወይ? የለም ለሚሉ ሰዎችስ ምን ትሏችኋላችሁ ነው የሚለው። አንዬ ምን ትያለሽ?
ፍቅር አለ ብዬ አስባለሁኝ። አዎ አለ። ፍቅር የለም ብለው ለሚያስቡ ሰዎች ደግሞ ወደ ወይ ፍቅረኛ ይዛችሁ ህይወት ወይም ደግሞ ብቻ እንጃ ፍቅርን ለማየት ሞክሩ እላለሁኝ።
እኔም የእሷን ሀሳብ እጋራለሁ፣ ግን ፍቅር አለ ብሎ ለመወሰን መጀመሪያ ልብን ክፍት ማድረግ ያስፈልጋል። ፍቅር ለመቀበል ልብ መከፈት አለበት፣ ለማፍቀርም ለመፈቀርም ማለት ነው። ልብሽን ካልከፈትሽ ለፍቅር ምንም ልታውቂ አትችይም። ፍቅር የሚባለው ከልብ ሲሆን ነው ብዬ አስባለሁኝ እኔ እና ፍቅር አለ ባይ ነኝ እኔ። እሷን አፈቅራታለሁ by the way ወድጃት አይደለም፣ በጣም በጣም የማፈቅርሽ በዚህ አጋጣሚ።
አመሰግናለሁ።
አራተኛ ጥያቄ ላይ ነው ያለነው። ሀኒ ምን ስታደርግ ታናዳለች ነው የሚለው። ሀና ሲነግሯት አትሰማም። የሆነ የድርቅና ባህሪ ያለባትና ከኔ ጋር መታ ማምሸት አትችልም። ብዙ ጊዜ ቤት hard ስለሆነ እና ሂጂ ስላት አትሰማኝም። በጊዜ መሄድ አትፈልግም። ስለምታፈቅሪኝ ነው አይደል?
አዎ ስለማፈቅር።
አዎ፣ እሱን ስታደርግ ታናደኛለች። እኔ ሳደርግ የማናድሽ ነገር ካለ?
ወይ አንተ ስታደርግ ብታናደኝ እኔ እንጃ ያለ አይመስለኝም።
የለም፣ አላናድሽም?
ታናደኛለህ፣ ግን ደግሞ እኔ እንጃ አንተም ደረቅ ነህ መሰለኝ ሳስበው።
ደረቅ ነኝ? አይ እኔ ሳደርግ የማናድሽ ምንድነው ነው የሚለው ጥያቄው። አታደርግ ብለሽኝ የማናድሽ ምን ሳደርግ ነው ነው?
እስካሁን የለም።
የለም።
አመሰግናለሁ። እሺ፣ እኔ ጋር የለም፣ የኔን ግን ተናግሬ ያለሁኝ። ወደ አምስተኛ ጥያቄ እንለፍና ለእናንተ የተለየ ቀን የምትሉት መች ነበረ ይላል የአምስተኛው ጥያቄ። አና መች ነው ያንቺ?
ለእኔ የተለየ ቀን የካቲት 7።
ቀኑን አስታውሺ።
Valentine Day ነበረ። በጣም ደስ የሚል ቀን ነበር።
አዎ፣ ለእኔም በቃ የማልረሳው ቀን ምን ለየት ብሎ የማስታውሰው ቀን እሱ ነው።
ምን አድርጋችኋል?
ልናገር ነው። ከጓደኛዬ ቤት ነበር የጠራችኝና ሁሉም እንዳሉ ነበር የማውቀው እኔ። ለዚህ ሄድ መብራት ጠፍቶ ቤቱ ሻማ ምናምን ነበረው እና ደስ የሚል ድባብ ነበረው። ወይን ጠጣን፣ ስጦታ ምናምን ነበረ፣ ስጦታ ተቀበልኩ። ለስጦታው አመሰግናለሁ። እሺ፣ አሪፍ ጊዜ ነበር፣ የማይረሳ ቀን እሱ ነው። ወደ ስድስተኛ ጥያቄ እንለፍና እሺ፣ ሀብትሽ አታድርግ ብለሽው እስካሁን ማቆም ያልቻለው ነገር ምንድን ነው?
የለም፣ እስካሁን የለም።
እርግጠኛ ነሽ? እሺ፣ ሀና አታድርጊ ብለሃት እስካሁን ማቆም ያልቻለችው ነገር የሚለው ሸኝቻት እዚህ ሰፈር መጥቼ ሸኝቻት ወደ ቤት ሄዳለሁና ስትገቢ ደውዪልኝ ብያት ወይ ስልኳን ጎረቤት ጥላው ትገባለች። በጣም ታስጨንቀኛለች ማለት ነው። ሁሌ ሁሌ ወይ ቻርጅ ሰክቼው ነው ወይ ደግሞ መኝታ ቤት ወጥቼ ነው ምናምን ትለኛለች። ሁሌ ነው የምትለኝ እና በጣም ነው የምናደደው። ሁሌ ነው እንደዚህ የምታናጭ ብታስተካክይ በተመልካቾች ፊት እንድታስተካክል የምጠይቅሽ ነገር ማለት ነው። እሺ፣ እስኪ ፍቅርሽን ግለጭለት ይላል።
በጣም ነው የማፈቅርህ፣ በጣም ነው የምወድህ። በቃ።
እሺ፣ እኔ የምልህ አሁን ለማፈቅር ሰው እኔ የምገልጽበት ቃላት ላይኖረኝ ይችላል። ግን እኔ ሀና ትለይብኛለች ለኔ፣ የእውነት በጣም አፈቅርሻለሁ። ሳላገኛት እሱ ሊጨንቀኛል። የእውነት ሳላገኛት ከሆንኩ በጣም ነው የሚጨንቀኝ። ያው ስልክ አላነሳልሽ ስትይኝ እንደሚጨንቀኝ አግኝቻት ራሱ ከጎኔ ሆና እሳሳላታለሁ። የምሬ ነው። በጣም በጣም አፈቅርሻለሁ የኔ ቆንጆ።
አመሰግናለሁ።
እሺ፣ ወደ ቀጣዩ ጥያቄ እንለፍ። ድንገት አይበለውና በሁለታችሁ መካከል ግጭት ቢፈጠር ምን ታደርጋላችሁ ነው የሚለው።
እኔ በማውራት አምናለሁ። አውርቼ የምፈታው ይመስለኛል። አወራዋለሁ፣ በትክክል አወራዋለሁ። በቃ እንደዛ አድርጌ እፈታዋለሁ።
ያው ብንጣላ እኔም እንደምታፈቅረኝ አውቃለሁ። እኔም በጣም ስለማፈቅራት አምናታለሁ እና ችግሩን ለመፍታት በደንብ ማናገራት ይመስለኛል። ለውሳኔ አልቸኩልም። እሷ ግን ለውሳኔ ትቸኩላለች መሰለኝ። እኔ ነገሮችን ቀስ ብዬ ማየት እወዳለሁኝ፣ መነጋገርም እወዳለሁ። እንደዛ በንግግር መፍታት የሚባል ነገር ስላለ ተነጋግረን የምንግባባ ይመስለኛል።
ይመስለኛል።
ግን አሁን ላይ የምንጣላም አይመስለኝም። እሷና እኔ አሁን ላይ የሆነ ነገር ብታጠፋብኝ ራሱ እኔ ይቅርታ ጠይቂያት እንድኖር ነው የምፈልገው ስለምወድሽ።
እኔም እወዳለሁ።
እሺ፣ ኧረ ጥያቄ ከማን ጋር ተማክረው ነው ይሄን ጥያቄ ያወጣው? እስኪ ላኒ ፍቅርህን በዘፈን ግለጽላት ይላል። ድምፃዊ አይደሉም፣ ድምፃዊ አይደሉም። አዎ እንሰራ ነበር፣ ግን ድምፃዊ አይደለም። እንፈልግ ፍላጎት ነበርን። ያው ግን ለዘፋኙም ይቅርታ እየጠየቅኩኝ ልሞክር የቻልኩትን ያክል እንዳይከፋሽ። ደስ ይላል ደስ ይላል ያሰብኩት ተሳክቷል፣ ዝንፉ ተቃንቷል፣ የጎደለው ሞልቷል፣ ድፍርሱ ጠራ ህልሜም ተፈታ፣ የተመኘኋት እጄ ገብታ፣ ብርሃን ፈነጠቀች ገና ወጣች ጀንበር፣ እስከ ዛሬ ለኔ ተደብቃኝ ነበር። ካደዬ ደመቀች የቆንጆ መለኪያ፣ የኩራቴ ምንጭ የአይኔ መፍኪያ፣ በእውቀት በጭዋነት ተሞልቷል ውበቷ እስክትገረም ሴቷ በሴቷ። ከአይን ያውጣሽ ነው እንጂ ሌላ ምን እላለሁ? እኔን ስለመረጥሽ አመሰግናለሁ። ኩራቴ ነው ሲያደንቁሽ አብሮ ይነሳል የኔነትሽ ስሜ ነሽ። አመሰግናለሁ።
ደስ ይላል በጣም።
ይሄ ጥያቄ ለእኔ ብቻ ነው ለእሷም ነው?
አይ ለእኔ እንኳን አይ ለእኔ እንኳን አይ። አይ አይ።
አትሞክሪ?
አይ ይቅር ይቅር።
ስትጨነቅ ደስ አይለኝም እና አልፌያለሁ። እሺ፣ በስተመጨረሻ ማስተላለፍ የምትፈልጉት መልእክት ካለ ይላል። ከአንቺ እንጀምርና።
የምፈልገው ነገር ፍቅረኛ የሌላችሁ ሰዎች ፍቅረኛ ያዙ። ፍቅር በጣም ደስ ይላል። ይሄን ህይወት እንድታዩ ትፈልጋሉ። የፍቅርን ህይወት ላንተ እላለሁ።
በስተመጨረሻ መናገር የምፈልገው ስለተከታተላችሁ እናመሰግናለን። ቆይታችን ይህን ይመስል ነበር እና ዩቲዩብ የከፈትነው አዲስ ዩቲዩብ ቻናል አለ፣ በሀናዬና የኔ ቻናል ማለት ነው። አዲስ ነው፣ በቅርቡ የተሰራ፣ አሁን አዲስ የሚለቀቅ የ prank ቪዲዮ አለ። Prank የተደረገችው እሷ ነች እና አሪፍ ቪዲዮ አለ። እሱን like፣ share፣ subscribe ማድረግ እንዳትረሱ። ገብታችሁ እዩ፣ ትዝናኑበታላችሁ። እናመሰግናለን።